በየዓመቱ በፍቁረ እግዚእ ሰንበት ትምህርት ቤት የሚደረገው የፍቅር ማዕድ የካቲት 1 ቀን 2012 ዓመተ ምህረት በታላቅ ድምቀት ተደርጓል። በዕለቱም የክብር እንግዳ የደብሩ አስተዳደር መልአከ ሰላም መምህር ሰለሞን ተካ ተገኝተው በጸሎተ ወንጌል ፕሮግራሙን ያስጀመሩ ሲሆን፣ በዚህ ዕለት ባሳለፍነው ዓመት ያገቡ የሰንበት ትምህርት ቤት አባላት መልስ ተጠርተዋል። መርሃ ግብሩ ላይ ከአንጋፋ አባላት እስከ ሕጻናት የተገኙ ሲሆን፣ በዕለቱም ቃለ እግዚአብሔር፣ ቃለ መጠይቅ፣ ግጥምና ያሬዳዊ ዝማሬ ተደርጓል።
በድካምና በብዙ ጥረት ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ፣ ብዙ ጊዜም እንቅልፍ በማጣት እንዲሁም ደግሞ በራብና በጥም ብዙ ጊዜም በመጦምና በብርድ በራቁትነት ነበርኩኝ። ይሄ ሁሉ ሆኖ ግን የሚያስጨንቀኝ ይላል የምን ጉዳይ ነው? የአብያተ ክርስቲያናት ጉዳይ። ራቡ አይደለም የሚያስጨንቀኝ፣ ጦሜ አይደለም፣ ብርዱ አይደለም፣ መጨነቁ አይደለም። የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው። ስለዚህ በራባችን፣ በጾማችን፣ በመድከማችን፣ በመውጣታችን፣ በመውረዳችን ልንጨነቅ የሚገባው ስለ እግዚአብሔር፣ ስለ ቤተ ክርስቲያን ጉዳይ ነው።
እንዲህ ነው ሲሰራን ከጥንት ዘፍጥረት 99ኙን እረኛውን ጥለን ከኮበለልንበት አግኝቶ ሲያመጣን ሊቀላቅለን ነው ወደ ፍቅሩ በረት። ግለሰብ አይደለም ዓለም ነው የዳነ፣ የወደቀን አልፎ ሊደርስ የፈጠነ፣ የሳምራዊውን ቃል የደግነት ግብሩን ፍቅሩን አቃለለ፣ ከዳነው ዓለም ውስጥ ራሱን ነጠለ። እንዲህ ነው ሲሰራን ሳምራዊው በመላ፣ አምላኩን አይወድም ወንድሙን የጠላ።
ሚስቶቻችን ወይም ባሎቻችን ለእኛ እግዚአብሔር የሰጠን ተስማሚዎቻችን ናቸው። ስለዚህ የማንንም ጣልቃ ገብነት ማስገባት አያስፈልግም። ቤተሰብ፣ ጓደኛ ምንም ቢሆን በሌላ ነገር ትዳሩን በሚያበረታ ነገር ሊያግዝ ይገባዋል እንጂ በትዳር ሕይወት ላይ ገብቶ እንቅፋት መሆን ስለሌለበት በተቻለ መጠን ትዳራችሁን ጠብቁ፣ ሶስተኛ ሰው በትዳራችሁ መሀል አታስገቡ የሚል መልእክትን አስተላልፋለሁ።
ስማ ጽድቅ ኮንከ፣ ስማ ጽድቅ ኮንከ፣ ስማ ጽድቅ ኮንከ፣ ስማ ጽድቅ ኮንከ፣ ተሰመይከ አቡቀለምሲስ፣ ተሰመይከ አቡቀለምሲስ፣ ተሰመይከ አቡቀለምሲስ፣ ተሰመይከ አቡቀለምሲስ።
መልስ የተጠሩ አባላት፣ የዝግጅቱ ታዳሚያን እንዲሁም የሰንበት ትምህርት ቤቱ አመራሮች ስለ ዝግጅቱ አናግረናቸዋል።
ያው በአጋፔ መርሃ ግብሩ ላይ በጣም ትልቁ ነገር፣ በጣም የመጀመሪያው ነገር በአገልግሎት ስታገለግይባት የነበረችው ሰንበት ትምህርት ቤትሽ አክብራ እንዲጠርታሽ ስትመጪ የበለጠ የመጀመሪያው እኛ ነን ደስተኛ የምንሆነው ማለት ነው። ሲቀጥል ደግሞ ዋናና ዋናው ትልቁ ጥቅሙ ብዬ የማስበው የአጋፔ ጥቅሙ ሌሎች ያላገቡ እህት ወንድሞቻችንም ቢሆኑ ይህንን መንፈሳዊ ቅናቱንም ይዘው የተሻለ ህይወትን ይህንን ህይወት የራሳቸው ህይወት ለማድረግ እንዲሞክሩ ያደርጋል ብለን እናስባለን። የመጀመሪያው ነገር ማለት ነው። ሲቀጥል በቤተ ክርስቲያን ማግባት በዓለማዊም ሰርግም ስላለ በቤተ ክርስቲያን ማግባት ያለውን ጥቅም እንዲያውቁ ያደርጋል ብዬ አስባለሁ።
በእውነቱ ይህ በዓል ትልቅ የሆነ በዓላችን ነው። የተራራቀ ሁሉ በአንድነት ተሰባስቦ ፍቅሩን ሁሉንም ነገር የሚገላለጽበት በእውነት እኔ እንጃ ብቻ ቃላትም የለኝም። በጣም ጥሩ በዓል ነው።
እጅጉን ደስ የሚል ነው። መንፈስንም ስጋንም የሚያስደስት ማለት ነው። በየጊዜው ወደን ናፍቀን የምናገኘው ጊዜ ነው። ታላላቅ ወንድሞቻችን በዚህ ውስጥ ሲያሳልፉ የእነሱን እየቀናን እኛ እንናፍቀው ነበር እና በእነሱ እግር ስር ተቀምጠን ደግሞ ይህንን ረቂቁን ማዕድ እንደዚሁም ደግሞ ምግብ ያፋቅራልና በህብረት ደግሞ የአንድነት የህብረት ማዕድ መቃመሳችን ትልቅ ዋጋ አለው። በዚህ ውስጥ የምናገኛቸው ከታላላቅ ወንድሞቻችን ጋር እንግዲህ ከምስረታ የነበሩት አይተሻቸው ከነበረ ከምስረታ ጀምሮ የነበሩ ታላላቅ ወንድሞቻችን እህቶቻችን የተገኙበት ነው። በዚሁ ምክንያት ከነሱ ጋር ተገናኝተን ልምዶችን እንቀበልባቸዋለን። አገልግሎታችንስ ምን ጋር ነው የሚለውን ራሳችንን እንድንፈትሽበት የሚሆነው ነው። በዚህ ላይ የሚቀርቡት ደግሞ ልዩ ልዩ መርሃ ግብሮቹ መንፈስን የሚያስደስቱ ለመንፈስ ለዘላለማዊው መንገዳችን ደግሞ ስንቅ የሚሆኑ ትልቅ ረቂቁ ማዕድ ይሰጠናል። እነሱ በተለያየ በአንድም በሌላም እግዚአብሔር ይናገራል። ማስተዋል ደግሞ ከኛ እንደሆነ የምታስተውይበት በተለያዩ በቃለ እግዚአብሔሩ፣ በውይይቱ፣ በልምድ ልውውጡ፣ በመዝሙሩ እግዚአብሔር ሲያስተምረን ተመልክተናል እና በዚህ መርሃ ግብር ብዙ የሆኑ ለሰንበት ትምህርት ቤታችንም ለግላችንም ለሕይወታችን የሚጠቅሙ ነገሮች እናገኝበታለን። ይልቁንም ደግሞ ለቀጣይ አገልግሎታችን መሸጋገሪያ የሚሆኑ በዚህ በፍቅር ማዕድ ላይ በህብረት ቁጭ ብለን የተጣላም ተጣርቆ በአገልግሎትም ተከፍቶ የነበረ እንደው ይቅር ለእግዚአብሔር ተባብሎ ሌላ የአገልግሎት መስመርን ደግሞ የምንጀምርበት ነው። ከዛው በላይ ደግሞ ባለፈው አንድ ዓመት ላይ ጋብቻቸውን የፈጸሙ እህት ወንድሞቻችንን እንኳን ደስ አላችሁ ብላ ሰንበት ትምህርት ቤታችን መልስ የምትጠራበት ነው። ስለዚህ በእንደዚች አይነት ስንዱ እመቤት በሆነች ቤተክርስቲያን ውስጥ ደግሞ በስርዓተ ቤተክርስቲያን ጋብቻን መፈጸም ደግሞ ምን ያህል ክብር እንዳለው ቤተክርስቲያን የምትሰጠው አለ። በዋነኝነት ደግሞ እንደዚህ እህት ወንድሞች ደግሞ ደስታቸውንም የሚገልጹልን ስለሆነ እጅጉን በቤቱ መጽናትን የምንናፍቅበት።
ያው እንደዚህ አይነት የፍቅር ማዕድ ላይ በመሳተፌ በጣም በጣም ደስተኛ ነኝ። ያው እንግዲህ በየዓመቱ ጥምቀት ካለፈ በኋላ የሚቀርብ ወይም ደግሞ የሚዘጋጅ ዝግጅት በሰንበት ትምህርት ቤታችን በፍቅሯ ጊዜ ሰንበት ትምህርት ቤት አማካኝነት የሚቀርብ ዝግጅት ነው። አባላቱን እንዲሁም አንዳንድ የአባላት ቤተሰብን የሚያሳትፍና አብሮ በጋራ የፍቅር ማዕድን የሚያቋድስ መልካም የሆነ ግንኙነትን የሚፈጥር መልካም የሆነ ዝግጅት ነው። በዚህ የፍቅር ማዕድ ላይ ተጋብዤ በማስተናገዴ በጣም ትልቅ ደስታ ይሰማኛል። ምክንያቱም በቅርበትም ሆነ በራቅ ያሉ አባላትን የምናገኝበት መልካም የሆነ ቀን ነው። ከምንም በላይ በአባላት መካከል ተገኝቶ እንደዚህ አይነት ዝግጅቶችን ማዘጋጀት በጣም ከምንም በላይ ደስታን ይፈጥራል።
የፍቅር ማዕድ ሲባል ሁላችንም በጋራ የምንበላበት ነውና በአንድነት መብላታችን በራሱ የሚፈጥርብን ማናቃቸው ፍቅሮች አሉና እነዛ ፍቅሮች በዚህ መንገድ ስለምናገኛቸው ለሰንበት ትምህርት ቤት ብቻ ሳይሆን በውጭም ባለን ሕይወት ላይ ይህንን የፍቅር ማዕድ እዚህ ስለምናውቀው በማህበራዊ ሕይወታችን ላይ በምንኖርበትም ሰዓት ሌላ ሰዎች ጋር ይህንን ፍቅር የመፍጠር እድሉ ይኖረናል እና ይህንን በመፍጠራችን ከሁሉም ጋር በፍቅር መኖር እንዴት እንዳለብን እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት ላይ ያስተማረን እንደዚህ አይነት ፍቅሮችን ነው፣ አንድነት ማለት። ስለዚህ ይሄ ፍቅር ማዕዱ ወሳኝነት አለው ማለት። ስለዚህ ጠቀሜታው እጅግ ሰፊ ነው። ከምንም በላይም ደግሞ እኛ ማናቃቸው የጠፉ አባላቶቻችን ሁሉ የምንገናኝበት፣ ይልቁንም ደግሞ በዚህ ማዕድ ስንሳተፍ ብቻውን የሚበላበት ሳይሆን አንደኛው ለወንድሙ አንደኛው ለእህቷ የሚጎራረስበት ማዕድ ስለሆነ እጅግ በጣም ደስ የሚል ጥቅም ያለውና ሰፊ የሆነ ነገር ስለሆነ በጣም ደስ የሚል ማዕድ ነው ማለት ነው።
ደስታው ወደር የለውም። ማለት እንደዚህ ነው ብሎ በቃል የሚገለጽ ቃላት የሚገልጸው ነገር አይደለም። አንደኛ እኛ አሁን አድገን እዚህ ደረጃ ላይ ደርሰን ለማስተናገድ በቃን እንጂ አሁን ቁጭ ብለው ይህንን ፕሮግራም የሚታደሙ ሰዎች ከዚህ በፊት እኛን ሲያስተናግዱ የነበሩ ሰዎች ናቸው። እኛን ሲመክሩን ሲያስተምሩን የነበሩና አሁንም ደግሞ በመማር ላይ ያሉ ልጆች ናቸው አሁን እዚህ ውስጥ ያሉት። ስለዚህ የነ ትልቆቹ ያለውን ፍቅር እኛ ተቀብለን እንደ ድልድይ ነው የምንሆነው። እኛ ማስተላለፍ እንደማለት ነው። ስለዚህ ትልቆቹ እኛን አስተምረውን ያለፉትን እኛ አሁን ደግሞ ከስላሉትም እንደማስተላለፍ ስለሆነ መስተንግዷችን ጥሩ ነበረ፣ ደስ ይላል። By the way በዚህ አጋጣሚ እዚህ ብቻ ሳይሆን ያው ከዚህ በፊትም በጥምቀትም በምንም የምናስተናግድ በዚህ ክፍል ያለን ሰዎች ስለሆነ ማስተናገዱና እንትኑ ፍቅሩን የምታዩ ልክ ፕሮግራሙ ሲጀምር ያለውን ምርቃት ስታይ ነው። ትንሹም ትልቁም ሲመርቅሽ ምርቃቱን ስትሰሚ እና ድካምሽ የዛን ሰዓት ስለሚጠፋ ማስተናገድ በጣም ደስ የሚል ነው። ደስ ብሎን ያሳልፈናል።
የዚህ የፍቅር ማዕድ ወይም አጋፔ ተብሎ የምንጠራውን ሰንበት ቤታችን እንደ አብይ ምክንያት ሊያሰናዳበት ያሰበው ዋናው መነሻ ራሱ እንደ እግዚአብሔር ቅዱስ ፈቃድ በስርዓተ ቤተክርስቲያን ቅዱስ ጋብቻቸውን የፈጸሙ የሰንበት ቤታችንን አባላት ልክ ወልዶ ያሳደገ ቤተሰብ ለልጁ መልስ ብሎ እንደሚያዘጋጀው እነዚህ በስርዓተ ቤተክርስቲያን ባደጉበት ባሳደጋቸው ቤት ዳግመኛ ሰንበት ቤታችን እንደ ወላጅ እነዚህን ሙሽሮች እንኳን ለዚህ ክብር አበቃችሁ ተብሎ የሚሰናዳበት ነው። የማቀራረቡንም ሂደትም ከሚፈጽመው ምክንያት አንዱ እነዚህ አባላት ሲጠሩ በቃልም በኑሮም ጭምር እንደ አንድ አርአያ በጉባኤው ላይ በሕይወት እንዲያስተምሩ ምክንያት ይሆናል። ቀጣይ ያላገቡት አርአያ የሚያደርጓቸው አንድ ፊደል ይሆናሉ ብሎ ሰንበት ቤቱ ያምናል እና የዚህ መዘጋጀቱ ብዙ ነው ተሞክሮ የሚሆነው፣ ልምድ ልውውጥ ማድረጊያ ይሆናል። ዛሬ እንደ እግዚአብሔር ፈቃድ በተከታተልነው መርሃ ግብር ላይ አምናም እነ ቀሲስ ሱራፌል ዘንድሮም ከሰንበት ቤቱ ከአመራር ክፍላትም ከትዳር ላይ ከሚገኙትም የህይወት ልምዳቸውን ከነ ልጆቻቸው መጥተው መስጠታቸው የቤተ ክርስቲያንን ቤተሰባዊ ግንኙነትን ጥሩ ማሳያ ይሆናል ከሚል አብይ ምክንያት ነው። መብል መጠጥ ደግሞ ቅዱስ መጽሐፍም እንደሚለው ያፋቅራል ያዋድዳልና በመብል በመጠጥ ሰበብ የተሰባሰብነውን ግን ለቀጣይ ለአገልግሎት እንድንነቃቃበት ቤተክርስቲያናችን ያለችበትን ሁኔታ እንድንገነዘብም አባላቱ መመካከሪያ መድረክ እንዲሆናቸው ሰንበት ቤቱ አስቦ ያዘጋጀው መርሃ ግብር ነው። በብዙ መልኩ ያቀራርባል። ይሄ የአጋፔ መርሃ ግብር ሲሰናዳ የብዙ ሰዎች ደፋ ቀና ማለትም ውጤት ነውና ያ ለአገልግሎት እርስ በርስ የመተጋገዙን የመደጋገፉን ወላጅ ቤተክርስቲያን እንዲህ ባለ ክብር ደግሞ ሙሽሮችንም እንደምታከብር ብዙዎች የሚማሩበት መድረክ መፍጠር ቀላል ነገር አይደለምና ብዙ ነው ጥቅሙ ብለን እናስባለን። እውነት ነው። እንደ አንድ ታዳሚም ቅድም እንዳልኩሽ የመብል የመጠጡን በእግዚአብሔር ቤት ሆኖ ተባርኮ የምታገኘውን ነገር ማግኘት በራሱ የሚፈጥረው የነፍስም የስጋም ደስታም አለው። እጅግ ደስ ይላል። ከዛ ውጪ ቅድምም እንደጠቀስኩልሽ በዚህ የአጋፔ መርሃ ግብር ላይ ቀደም ሰንበት ቤቱ ተመሰረተበት ከሚባል ዓመት ጀምሮ ያሉ አንጋፋ የሰንበት ቤቱ አባላት ሕፃናቱን ጨምሮ ብዙ variety ያለው አባላት ይገኛሉ። በብዙ የእድሜ የተለያየ ተሞክሮ ያላቸውን እህት ወንድሞችሽን በጋራ ህብረት ማግኘት እንደ አንድ የቤተክርስቲያን አገልጋይ እንደ አንድ ሰንበት ቤት አባልነት ኩራትም ደስታም ብዙ ነገር ይሰማልና እነዚህን ወንድሞቻችንን እናገኛለን። የእውነት ነው። ስትጎራረሺ፣ ስታከብሪ፣ ስታስተናግጂ ደፋ ቀናው ራሱ በረከቱ እንዳለ ሆኖ እንደ ስጋ ደስታ ደግሞ ደስ ይላልና በዚህ ማዕድ መካፈል ከዛ ውጪ የትም በቃ በመጽሐፍ ፈልገሽ የምታገኘውን የህይወት ተሞክሮ ፊደል የሚሆኑ ዛሬ በጣም ብዙ ሙሽሮች ነበሩ ጥንድ ሆነው የመጡት። እነዚህን እንደ ፊደል መከተል ያለብሽን አርአያ የምታገኝበትን መድረክ ማግኘት በአሁን ጊዜ ቀላል እድል አይደለምና እጅግ ደስ ብሎኛል። ደስ የሚል መርሃ ግብርም ነበረ። እግዚአብሔር ይመስገን ጥሩ ነገር ነበረ። እኔም ደስ ብሎኛል።
መልእክቴ ለሁሉም ላለነው ጸንተን አገልግሎትን የምንበረታበት ይልቁንም ደግሞ ካለፉት ጊዜዎች በበረታ ለቤተ ክርስቲያን ዋስ ጠበቃ ሆነን አገልግሎታችንን የምንከውንበት እንደዚሁ ባልባሌ ነገሮች ጊዜያችንን የምናሳልፍበት ሳይሆን በአገልግሎት ለቤተ ክርስቲያን ታዘን ሌሎች እህት ወንድሞቻችንን የምናመጣ ያለነው ደግሞ የምንጸናበትና በፍቅር በደስታ በህይወት የምንኖርበትን ቃሉን እንግዲህ በተለያየ መንገድ እየተማማርን ነው። ቃሉን የተማርነው ጸንተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የክብሩ ወራሾች እንድንሆን ለዚህ ደግሞ ያልተጋበዙና ያልመጡ እህት ወንድሞቻችንን ደግሞ ከሁሉም ጋር ሰብስበን በፍቅር በአንድነት እንኑር የሚል ነው።
መልእክት ከተባለ ያው ሁሉን ያዘጋጀ እግዚአብሔር ነው። ይህንን የተሳካ መርሃ ግብር እንድናደርግ እንዲህ ላለ መርሃ ግብር ያሰናዳነውን ነገር ደግሞ በስኬት እንድናጠናቅቅም የረዳን አምላከ ቅዱሳን ክብር ምስጋና ለእርሱ ይሁን።
ሌላው ግን በብዙ አገልግሎት የዓመት መርሃ ግብራችን ነው ዛሬ እንደምናጠናቀቅበትና በዓመቱ ሲያገቡ ሙሽሮችን እንጠራለን። በዓመት ውስጥ ደግሞ የጥምቀት፣ የሐዋርያ አባታችን የቅዱስ ዮሐንስን፣ ሌሎቹንም ክብረ በዓላቶች ላይ ሰፊ ድርሻ ሲያበረክቱ የነበሩ አባላትን ስለ እውነት ዋጋን የማያስቀር እግዚአብሔር አምላካችን ለሁሉም የአገልግሎት ዋጋቸውን እንዲያድልን በሰንበት ቤቱ ስምም ጭምር ነው የምንመኘው። ለዚህ አገልግሎት መሳካት ደግሞ ለመብል መጠጡም ለተለያየ ነገሩ ሰፊ እገዛውን ላደረጉልን ሁሉ በወጣ ይተካ፣ የሚሰጡትን አያሳጣቸው ማለት እንወዳለን። ቀሪውን የአገልግሎት ዘመናችንን የሁላችንን ይባርክልን። መልካም አገልግሎት ነው። ሌሎቹም ይህንን በጎ ተሞክሮ በየቤተክርስቲያኒቱ ባሉት ሰንበት ቤቶችም ልምድ አድርገው ቢወስዱት፣ ከምግብ መጠጡ ባሻገር ያሉትን በጎ ነገሮችን ለብዙ ነገር መጠቀም ስለሚቻል እነዚህን ልምዶች ቢወስዱ እንላለን። የሰንበት ቤታችን አባላት ደግሞ በተጠናከረ መልኩ እንድናደርግ ሁሌም አጋርነታቸው አይለየን ማለት ነው የምንወደው። እግዚአብሔር ይስጥልን።
በስተመጨረሻም በዝግጅቱ ላይ የተገኙ ታዳሚያን በጋራ ማዕድ ተቋድሰዋል።